ዛሬ አንድ የታዘብኩትን ነገር ደግሞ ላካፍላችሁ እስቲ። ዛሬ አንድ tab መጥቶልኝ ባትሪ ምናምን ብሎ የነበረ፣ እስቲ ውስጥ ያለውንም ባትሪ ለመቀየር ምን አይነት ባትሪ ይፈልጋል የሚለውንም አይቸው ነበር እና እንደ አብራችሁ እስቲ እናንተ ምን አይነት ባትሪ ብንቀይርለት ይሻላል፣ ውስጥስ የገባው ባትሪ እንዴት ነው የሚለውን እናንተ እንድታዩት ስለፈለግኩ ነው ያቆየሁት። Like እዚህ ባትሪ ላይ ምን ምን እንደተጠቀመና እንዴት አድርገን ብንሰራው ባትሪው ሊሰራ እንደሚችል እናያለን። ይህ ታብሌት የመጣበት ዋነኛ ምክንያት አሁን ባትሪው ተሰርቶለት ነበር ከዚህ በፊት፣ ባትሪው ተቀይሯል በሌላ፣ ግን እየቆየለት አይደለም። ልክ እንደምታዩት ነው፣ ባትሪው ተሰርቶ ሰውየው አሰርቼዋለሁ ብሎ የገባው እንደዚህ አሰርቶት ነውና ይሄ የምታዩት ነገር አንድ ለእናንተ መናገር የፈለግኩት ነገር ምንድን ነው? እዚህ ጋር የምታዩት ነገር ባትሪውን ቀጥታ ከውስጠኛው part ኡ ላይ ወስዶ በይዶታል። ይሄ tab በታምር እንደዚህ ሆኖ ሊሰራ አይችልም። አስማት ሊሆን ይችላል፣ ግን አይሰራለትም። እንደዚህ ሆኖ ስታስነሱት ይነሳል። ይነሳና የተወሰነ በቃ ከፍቶ ሲጨርስ ቀጥ ብሎ ነው የሚቆመው። ባትሪው አይቀጥልም ከዛ በኋላ እና በዚህ ምክንያት ነው የመጣው። ይህንንም ለማስነሳት እየሞከርኩ ነው። አንዴ ቢነሳ አሳያችኋለሁ። Like እንደምታዩት ነው፣ ይነሳል። ተነስቶ ሲጨርስ ግን ይዘጋል። ይሄ ምክንያቱ ምንድነው የሚለውን ሳሳያችሁ already ጠፍቷል። ይህም የሆነበት ምክንያት እዚህ ጋር እንደምታዩት ከባትሪው internal part ላይ ነው ተበይዶ የወጣው እና እንደምታዩት በገመዶች ከውስጠኛው part ነው የወሰደው። ማወቅ ያለባችሁ አንድ ነገር የባትሪ ይሄኛው part store ማድረግ ነው ስራው፣ መያዝና መሸከም ነው። የቀኑን ሙሉ የሚያውለውን ባትሪ እስኪጨርስ ድረስ ያለውን አቅም እዚህ ውስጥ ያጠራቅማል። ግን እዚህ አናቱ ላይ ያለችው part ግን ባትሪውን ለታብሌቱ ቀን ሙሉ እንዲጠቀም እንዴት አድርጎ ቀናንሶ እንደሚሰጠውና ቻርጅ ሲደረግ የሚመጣውን ቻርጅ እንዴት አድርጎ እንደሚቀበል የሚያስበው እዚህ ላይ ባለው part ነው እና ይሄ ባትሪ totally የራሱ አይደለም። ሲቀጥል የተገጠመበትን ምክንያት ይህንን ያላማከለ ነው። ይህንን part ሳይጠቀም ከ store ኡ ነው ቀጥታ direct አድርጎ የበየደው ማለት ነው። እና መቼም እንደዚህ ሆኖ ሊሰራ አይችልም። ብዙ ጊዜ ባትሪ በምትገጥሙበት ጊዜ ቢሆን ቢሆን ስትገጥሙ ማለት ነው፣ ባትሪዎቹ ለምሳሌ እነዚህ ከሆኑ እነዚህም ባትሪዎች አሁን ይሄ ባትሪ ይሄን የለኝም። እነዚህም ባትሪዎች አናታቸውን ነቅለን ብናይ ይሄኛው part እዚህ ስር ታገኙታላችሁ። ለምሳሌ አሁን ይሄን አናቱን ብታነሱት እዚህ ስር store ኡን ማግኘት ትችላላችሁ ማለት ነው። ያ ማለት ቢሆን ቢሆን የሚሰራላችሁ ከዚህ ላይ እንኳን ቀጥታ ወስደው እዚህ ላይ ቢበይዱ የተወሰነ ይሻላል። ይሄንን ባትሪ ቀን ሙሉ ለመጠቀም የሚያስችል አሰራር ይሆናል። ከዚህኛው interface ላይ ቢወስዱና እዛ ላይ ቢበይዱት ማለት ነው። አሁን ግን የወሰዱት ከውስጠኛው part፣ which means ይሄንን ነቅለው ከውስጠኛው store ላይ ነው የወሰዱትና ምንም አይነት የሚሰራበት logic የለም። እና በተቻለ አቅም ባትሪ ምናምን በምትቀይሩበት ሰዓት አላቅም ትንሽ check ማድረግ ይኖርባችኋል። የሆኑ ቪዲዮዎች ማየት check ማድረግ ይኖርባችኋል። እና አሁን የተሰራበት totally ያለበት ሁኔታ ትክክል አይደለም። ይሄንን እናነሳና ከውጭ ቢያንስ እንኳን ከውጭ ሰጥታችሁ ብትሞክሩት ይሄ ስልክ ባትሪው እስኪጨርስ ያለውን አቅም በስነ ስርዓት መጠቀም ይችላል። ታብሌቱ በዚህ ባትሪ ውስጥ ያለውን አቅም ከጠዋት የቻለለትን ያህል 10 ደቂቃ የሚስራ ቀን ሙሉ ከዚህ ባትሪ ከውጨኛው part ላይ ብትሰጡት ኖሮ ቀን ሙሉ ይሁን አንድ ቀንም ግማሽ ቀን ይሰራል። ግን አሁን ባለው ሁኔታ ያያችሁትን አይነት ባህሪ ነው የሚያሳየው። ተነስቶ ነው የሚዘጋው። ይሄንን ባትሪ ምናምን አንዱን ለአንዱ በምንጠቀምበት ጊዜ check እንድታደርጉት ይጠቅማል ብዬ ነው። ከተመቻችሁ follow አድርጎ ሌላ የተሻሉ ስራዎችን አብረን እንሰራለን።